ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው ኢሳይያስ 53 ቁጥር 12 ላይ ነው። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃጢአተኞችም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ይላል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም ደግሞ በቃልህ ተናገረን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃልህ በረከት ያገኛቸው በኢየሱስ ስም አሜን። የዛሬ የስብከቴ ርዕስ ኢየሱስ ይማልዳል የሚል ነው። ኢየሱስ ይማልዳል፣ Christ's intercession ወይም ደግሞ የክርስቶስ ምልጃ የሚል ነው። Christ's intercession፣ የክርስቶስ ምልጃ። ኢየሱስ ይማልዳል። ኢየሱስ ለማን ነው የሚማልደው? እስቲ እንመልከት። ኢየሱስ ክርስቶስ ሊቀ ካህናችን ነው፣ ጠበቃችን ነው፣ ዳኛችን ነው፣ አዳኛችን ነው፣ እረኛችን ነው። ኢየሱስ ክርስቶስ አምላካችን ነው፣ ፈጣሪያችን ነው፣ ገዢያችን ነው፣ የቤተ ክርስቲያን ራስ ነው፣ የቤተ ክርስቲያን መሰረት ነው። He is our kinsman። ኢየሱስ ክርስቶስ ዋርሳችን ነው። ኢየሱስ ክርስቶስ ለእኛ ሁሉ በሁሉ ነው። ከሁሉም በላይ ደግሞ ሊቀ ካህናችን ነው። በአብ ቀኝ ዛሬ ተቀምጦ ስለ ኃጢአታችን የሚማልድልን ነው። እንደገናም በምድር በነበረበት ቆይታ ሁሉ ኢየሱስ ክርስቶስ ማልዷል፣ ይማልዳል። ኢየሱስ አማላጃችን ነው፣ አዳኛችንም ነው፣ አማላጃችንም ነው። እስቲ ኢየሱስ ክርስቶስ ለማን ነው ከመጽሐፍ ቅዱስ ውስጥ የማለደላቸው? ዛሬስ ለማን ነው የሚማልደው? እናያለን። በቅድም ባነበብኩት ኢሳይያስ 53 ቁጥር 12 ላይ እንደዚህ ይላል። ስለዚህ እርሱ ማን? ኢየሱስ ክርስቶስ። ኢሳይያስ ስለ ኢየሱስ ነው በ53ኛው ምዕራፍ ላይ የሚናገረው። ብዙዎችን ይወርሳል። አያችሁ፣ ጌታ ኢየሱስ ብዙዎችን ይወርሳል ይላል። አሁንም እየወረሰን ነው። ከኃጢአተኞችም ጋር ምርኮን ይካፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞች ጋር ተቆጥሯልና። ከወንበዴዎች ጋር ነው የተሰቀለው ኢየሱስ። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ይላል። የዓለምን ሕዝብ ሁሉ ኃጢአት ነው የተሸከመው ኢየሱስ። ስለ አመፀኞችም ማለደ ይላል። አያችሁ፣ ኢየሱስ ይማልዳል። ለማን? ለአመፀኞች፣ for sinners፣ ለኃጢአተኞች ይማልዳል። ስለ አመፀኞች ማለደ ይላል። ዛሬ ታውቃላችሁ ኢየሱስ ክርስቶስ ለምንድን ነው ዓለምን የማያጠፋት? አመፃ እየበዛ ክፋት እየጨመረ ለምንድን ነው ጌታ ዓለምን? ኢየሱስ ስለሚማልድ ስለ አመፀኞች ማለደ ይላል። አያችሁ፣ ኢየሱስ ክርስቶስ ባይማልድ ኖሮ ዛሬ እንደ ሶዶም እና እንደ ገሞራ ዓለማችን በጠፋች ነበር። ምክንያቱም የከፋ ኃጢአት ከመቼውም በላይ አመፅ እየጨመረ ነው። የብዙ ሰዎች ፍቅር እየቀዘቀዘ ነው። አመፅ እየጨመረ ለምንድን ነው ታዲያ? ሰዶማውያን ከዚህ የከፋ ኃጢአት ሰርተዋል እንዴ? ወይስ ደግሞ በኖህ ዘመን የነበሩት ከዚህ የከፋ ኃጢአት ሰርተዋል እንዴ? እንደውም አሁን ነው እኮ ኃጢአት የጨመረው። ለምንድን ነው እግዚአብሔር ዓለምን የማያጠፋት? እግዚአብሔር ስለ አመፀኞች፣ ኢየሱስ ስለ አመፀኞች ማለደ። ስለዚህ ዛሬም ስለ አመፀኞች ይማልዳል። ምክንያቱም እግዚአብሔር ኃጢአተኛ በኃጢአቱ ይሞት ዘንድ ፈቃዱ አይደለም። ኃጢአተኛ ተመልሶ ንስሐ ገብቶ እንዲድን የእግዚአብሔር ፈቃድ ነው። ሁላችን ኃጢአት እንደሰራን የእግዚአብሔር ቃል ይናገራል። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ይላል። ማንም ጻድቅ የለም። ጽድቃችን የመርገም ጨርቅ ነው። ስለዚህ ኢየሱስ ክርስቶስ ስለማለደ ነው። ለኃጢአተኞች አሁንም ይማልዳል፣ ወደፊትም ይማልዳል። ስለዚህ ነው እግዚአብሔር ዓለምን ያላጠፋት እንጂ አመፃ እጅግ አይሏል። ተዉት ተዉት። በዓለም በቤተ ክርስቲያን እንኳን ያለው አመፅ ይህ ነው የማይባል ነው። በገዛ ህዝቡ በዋጃት በቤተ ክርስቲያን ውስጥ እንኳን ያለ አመፅ ይህ ነው አይባልም። ተዉት። የምዕመኑ የአገልጋዩ አመፅ ይህ ነው አይባልም። እጅግ የከፋ ነው። እግዚአብሔር ግን በክርስቶስ ኢየሱስ ለአመፀኞች ኢየሱስ ስለሚማልድ እግዚአብሔር ታግሷል። እግዚአብሔር ታግሷል። እግዚአብሔር እየታገሰ ያለ ስለ አመፅ ሰዎች በንስሐ ይመለሳሉ ብሎ ነው። ግን አንድ ነገር እንወቅ፣ የምህረት ገደብ አለው። ስለዚህ ቶሎ ንስሐ እንግባ። ምን ይላል እግዚአብሔር በራእይ መጽሐፍ ላይ ምን ይላል? ለንስሐ ጊዜ ሰጠዋት ይላል።
ለዛች በኤሊዛቤል መንፈስ ነብይ ነኝ ለምትለዋ ለንስሐ ጊዜ ሰጧት ይላል። እሷ ግን ንስሐ አልገባችም ይላል። ወገኖቼ ለንስሐ ጊዜ ተሰጥቶናል። ስለዚህ ኢየሱስ ለአመፀኞች ይማልዳል። ለአመፀኞች፣ ለኃጢአተኞች ይማልዳል። ዛሬ ዓለም ለምን አትጠፋም ብትሉኝ ኢየሱስ ስለሚማልድ ብቻ። ስለዚህ እሱ ብዙዎችን ይወርሳል። ገና ብዙ በጎች አሉኝ በውጭ ብሏልና ገና ብዙ ወደ እሱ መንግስት የሚያመጣቸው አሉ። ከኃጢአተኞችም ጋር ምርኮን ይካፈላል ይላል። ነፍሱን ለሞት አሳልፎ ሰጥቷልና። ኢየሱስ ነፍሱን ለሞት አሳልፎ የሰጠው ለዝም ብሎ አይደለም። ከአመፀኞች ጋር ተቆጥሯል። ከወንበዴዎች ጋር ነው እንደ ወንበዴ የተሰቀለው። ለምን? ኢየሱስ ክርስቶስ እርሱ ግን የብዙ ሰዎችን ኃጢአት ተሸከመ። የዓለምን ሕዝብ ሁሉ ኃጢአት የተሸከመ። ዓለምን ኃጢአት ተሸከመ ስንል እኮ የእኛን generation ብቻ አይደለም፣ ያለፈውንም የወደፊቱንም አሁን ያለውንም generation ሁሉ ኃጢአት የተሸከመ ኢየሱስ ብቻ ነው። ስለዚህ ስለ አመፀኞች ማለደ፣ ስለማለደ ነው ወገኖቼ። ስለዚህ ኢየሱስ ስለ አመፀኞች ይማልዳል። ሌላው ለአማኞች ይማልዳል ኢየሱስ ክርስቶስ። በሉቃስ 22 ቁጥር 32 ላይ እንደዚህ ይላል፣ እኔ ግን እምነት እንዳይጠፋ ስለ አንተ ማለድኩ፣ አንተም በተመለስክ ጊዜ ወንድሞችን አጽና አለ። ጴጥሮስ መንፈስ ቅዱስን ሳይቀበል፣ ኃይል ሳይቀበል፣ እነዚህ ሁሉ ቢክዱ እኔ ግን አልክድህም ያለ ሰው በገረድ ፊት ሶስት ጊዜ ዶሮ ሳይጮህ፣ ዶሮ ከጮኸ በኋላ ሶስት ጊዜ ኢየሱስን የካደ፣ no፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው፣ ይቅርታ፣ ሶስት ጊዜ ከካደ በኋላ ነው ዶሮ የጮኸው። ስለዚህ ኢየሱስ ክርስቶስ ለአማኙ ደቀ መዝሙር ለተባለው ለጴጥሮስ የእሱ ተከታይ፣ ኢየሱስ ባይማልድለት ኖሮ ጴጥሮስ በፍጹም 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 በእግዚአብሔር ቤት አይጸናም ነበር። ዛሬ ኢየሱስ ባይማልድልን እንዳውም ጴጥሮስ ከኛ ይሻላል፣ ከኛ ይሻላል። እያንዳንዳችን ኢየሱስ ማልዶልን ነው። የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ወገኖቼ በራሳችን ኃይል የቆምን እንዳይመስለን፣ በኃይሉ ችሎት ለተጠበቃችሁ ነው የሚለው። በእግዚአብሔር ኃይል ችሎት ነው የተጠበቅነው። ማናችንም ቢሆን በኢየሱስ ምልጃ እንዳለን ልናውቅ ይገባል። ዛሬ ብዙ ሰዎች as if ራሳቸውን እንደ giant አድርገው፣ እንደ super spiritual አድርገው ይቆጥራሉ። ወገኖቼ ጌታ ማልዶልህ፣ ማልዶልሽ፣ ማልዶልኝ ነው የቆምኩት። ስለዚህ የሚመካ በእግዚአብሔር ኃይል ይመካ። የእግዚአብሔር ኃይል የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ ነው። ጌታ ማልዶልህ ነው ያለው። ጌታ ስለማለደልህ እንጂ እንደ ጴጥሮስ አይደለም ዶሮ ብዙ ነገሮች እየጮሁን ምንከዳ ነበርን። ግን ኢየሱስ ክርስቶስ ጠብቆናል፣ ማልዶልናል። ኢየሱስ ለአማኞችም ለአመፀኞችም ለኃጢአተኞችም ለዳኑም ላልዳኑም ነው የሚማልደው። የሚገርማችሁ ኢየሱስ ለሰው ልጆች ሁሉ ነዋ የሞተው። ለዳኑትም በህይወት እንዲጸኑ፣ ላልዳኑትም ወደ መንግስቱ እንዲመጡ ይማልዳል። ኢየሱስ ይማልዳል። ሌላው ለሚጠሉት ኢየሱስ ይማልዳል። ለሚጠሉት፣ ወንጌልን አሻፈረኝ ለሚሉ፣ ኢየሱስን መንግስት መስማት ለሚያንገፈግፋቸው፣ allergic ለሆኑም ሰዎች ኢየሱስ ይማልዳል። ሉቃስ 23 ቁጥር 34 ላይ ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉ። ኢየሱስን ሰቅለውት ታውቃላችሁ። እንደዛ ያደሙትን፣ እንደዛ የቆሰሉትን፣ እንደዛ የገረፉትን የሚያደርጉትን አያውቁም። ልብሱን ራሱ እንኳን እዛ እየተከፋፈሉት ያሉትን የሚያደርጉትን አያውቁም፣ ይቅር በላቸው። አያችሁ፣ እንደዚህ የሚያደሙትን፣ እንዲህ የሚያቆስሉትን፣ እንደዚህ የጎዱትን ሰዎች ኢየሱስ ለሚጠሉት ይማልዳል። አያችሁ፣ ዛሬ ጌታ ኢየሱስ ክርስቶስ ለዳነው፣ ለእኛ ለዳነው ብቻ፣ ለአመፀኞች ብቻም አይደለም። ሆን ብለው የወንጌል ጠላቶች ሆኑ፣ የወንጌል እንቅፋቶች ሆኑ፣ ሆን ብለው ከሴጣን ጋር ተስማምተው፣ ሴጣንና እነሱ ተቆራኝተው ቅዱሳንን አማኞችን ለሚያሳድዱ ሁሉ ኢየሱስ ይማልዳል። ሆን ብለው መተት ለሚያደርጉ ሟርተኞች፣ ሞራ ገላጮች ሁሉ ኢየሱስ ይማልዳል። ታውቃላችሁ፣ ጳውሎስ ራሱ እንኳን እያሳደደ ሊገላቸው ክርስቲያኖችን ባለበት ጊዜ በፈረስ ላይ ሆኖ በደማስቆ መንገድ ላይ ኢየሱስ ስለማለደ ነው እንጂ ወገኖቼ ጳውሎስ የሚተርፍ ሰው አልነበረም።
ምክንያቱም ኢየሱስ ስለሚማልድለት፣ አመፀኞች፣ ለአሳዳጆች፣ ለሚጠሉት ኢየሱስ ስለሚማልድ ጳውሎስ ራሱ የዳነው በኢየሱስ ምልጃ ነው። አማኞችማ እንዴት ብለው ይማልዱለታል? እንዳውም ይሄ አሳዳጅ ነው እያሉ ይፈሩ ነበረ፣ ይሸሹ። ሐናንያ እንኳን ተልኮ ወደ ጳውሎስ ኧረ እሱ እንደዛ አይነት ሰው ነው፣ ከአለቆች ስልጣን ተቀብሏል እያለ፣ ለእንደዚህ አይነት ሰው ኢየሱስ ግን ማልዶ አዳነው። ኢየሱስ ክርስቶስ ይማልዳል። ለማ? አማኞች መንፈስ ቅዱስን እንዲቀበሉ ኢየሱስ ክርስቶስ ማልዶ ነው መንፈስ ቅዱስ የመጣው። ለምሳሌ በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 16 ስንመለከት ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምነዋለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ጰራቅሊጦስ መንፈስ ቅዱስ የእግዚአብሔር መንፈስ በበዓለ 50 ቀን የመጣው ኢየሱስ ክርስቶስ ማልዶ ነው። ኢየሱስ ክርስቶስ ጠይቆ ነው። ምን ይላል? ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ። አብን ለምኖ ነው። ለዘላለም ከእናንተ ጋር እንዲሆን ሌላ አጽናኝ እሰጣለሁ። ዛሬ መንፈስ ቅዱስን መቀበል የምትፈልጉ፣ መሞላት የምትፈልጉ ሰዎች ወገኖች፣ ኢየሱስ ይማልዳል። ሁላችንም የዚህ በረከት ተካፋዮች እንድንሆን የእግዚአብሔር ፈቃድ ነው። በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ብሏል። ዛሬ ብዙ ሰዎች መንፈስ ቅዱስን አያውቁትም፣ ስለማያውቁትም አይለምኑም። ግን ለሚያውቁትና ለሚለምኑት ወገኖቼ ኢየሱስ ራሱ እየማለደም፣ አንዳንዶቻችን መንፈስ ቅዱስ ማን እንደሆነ እንኳን ሳናውቀው የተሞላን ሰዎች አለን። በኢየሱስ ምልጃ ነው ወገኖቼ። መንፈስ ቅዱስን የሚሰጥ ኢየሱስ ነው። ምክንያቱም ኢየሱስ ስለጠየቀ ነው መንፈስ ቅዱስ ወደ ምድር የወረደው። የኢየሱስ ክርስቶስ ምልጃ መንፈስ ቅዱስ እንድንቀበል አድርጎናል። መንፈስ ቅዱስን መቀበል ማለት አጽናኝ መቀበል፣ ኃይል መቀበል ነው። ይህ መንፈስ ቅዱስን መቀበል ማለት አስተማሪ መቀበል ማለት ነው። አምላካችን ነው፣ ፈጣሪያችን ከኛ ጋር ለዘላለም የሚኖረውን ነው ኢየሱስ ማልዶ የሰጠው። ስለዚህ የኢየሱስ ክርስቶስ ምልጃ ወገኖቼ አሁንም ይሰራል። ድሮም ማልዶልናል። አሁንም ሊቀ ካህናችን ኢየሱስ በአብ ቀኝ ሆኖ ይጸልይልናል፣ ይማልድልናል። ኢየሱስ ክርስቶስ ይማልዳል። የኢየሱስ ክርስቶስ ምልጃ ነው። ኢየሱስ ግን የሚማልደው ለአመፀኞች ነው እንዳልኳችሁ፣ ለደካሞች ነው። ኢየሱስ ክርስቶስ እንደ ጴጥሮስ፣ ይቅርታ፣ ለአማኞች ነው እንደ ጴጥሮስ ላሉት፣ እንደገና ደግሞ ለሚጠሉት፣ በመስቀል ላይ አንጠልጥለው ልብሱን ለሚከፋፈሉት ሁሉ ኢየሱስ ይማልዳል። አይደለም ኢየሱስ ክርስቶስ ለአማኞች ደግሞ መንፈስ ቅዱስ እንዲቀበሉ ማልዷል። ሌላው ኢየሱስ ክርስቶስ ለቤተ ክርስቲያን ይማልዳል። ለቤተ ክርስቲያን ይማልዳል። በግለሰብ ደረጃ እንደ ጴጥሮስ ለአማኞች እንደማለደ አይተናል። በአጠቃላይ ደግሞ ቤተ ክርስቲያንን በተመለከተ እንደዚህ ይላል። ዮሐንስ 17 ቁጥር 9 ላይ እኔ ስለ እነዚህ እለምንሃለሁ። ስለ እነማን? ስለ ዓለም አልልህም፣ ስለሰጠኸኝ እንጂ የአንተ ናቸውና። እነዚህ በጸሎት ያገኘኋቸው ደቀ መዛሙርቴ ስለ እነሱ እለምንሃለሁ አለው አብን። የአንተ እኮ ናቸው። አንተ ነህ መርጠህ ወደ እኔ የላካቸው። እኔ ጸልዬ ነው ከአንተ የተቀበልኩት፣ አንተ ነህ፣ የአንተ ናቸው። ስለ እነሱ እለምንሃለሁ፣ በዓለም ስላሉት አይደለም አለ። ወገኖች፣ ኢየሱስ ክርስቶስ በዓለም ስላሉት ስለ አመፀኞች ይማልዳል። እንደገና specify አድርጎ ደግሞ ስለነዚህ ስለ ደቀ መዛሙርቶቹ፣ ስለጠራቸው፣ ስለተከተሉት፣ ነገ አገልግሎቱን ለሚረከቡት፣ የእሱን ስራ ለሚሰሩት፣ በመስኩ ላይ ለሚያሰማራቸው፣ የወንጌልን ስራ ይዘው እንደ አምባሳደር ኢየሱስ በላካቸው ቦታ ሁሉ ለሚሄዱት ለእነዚህ ለደቀ መዛሙርቶቹ፣ ለአካሉ፣ ለቤተ ክርስቲያን ኢየሱስ ክርስቶስ ይማልዳል። ስለ እያንዳንዳችንም ኢየሱስ ክርስቶስ እንደሚማልድ ያው በሌላም ቋንቋ ስለ ቤተ ክርስቲያን ነው። ስለ እያንዳንዳችን ሮሜ 8 ቁጥር 34 ላይ እንደዚህ ይላል፣ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለ እኛ የሚማልደው ክርስቶስ ኢየሱስ ነው ይላል። አያችሁ፣ የሞተው ይላል ጳውሎስ ለኤፌሶን ቅዱሳን፣ ይልቁንም ከሙታን የተነሳው ኢየሱስ አሁን ሞቶ ከሙታን ተነስቶ በአብ ቀኝ ነው ያለው። በእግዚአብሔር ቀኝ ያለው ሊቀ ካህናችን ማለት ነው። ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ኢየሱስ ሞቷል? አዎ። ከሞት ተነስቷል? አዎ። አሁን በአብ ቀኝ ነው? አዎ። አሁን ታዲያ ምን ይሰራል? ስለ እኛ የሚማልደው ክርስቶስ ኢየሱስ።
ወገኖቼ፣ የኢየሱስ ምልጃ ነው ቤተ ክርስቲያንን ያቆማት። የኢየሱስ ምልጃ ነው እያንዳንዳችንን ያቆመን። ስለ እያንዳንዳችን የሚማልድ ኢየሱስ ይማልድልሻል። ኢየሱስ ይማልድልሃል። ኢየሱስ ይማልድልኛል። ኢየሱስ ይማልድልናል። ወገኖቼ፣ የኢየሱስ ምልጃ ነው። የእኛ ጸሎትማ ኢየሱስን satisfy አድርጎት ወይም እግዚአብሔርን satisfy አድርጎት አይደለም። እኛ ስንጸልይ ያዝ ለቀቅ ሊሆን ይችላል። አንድ ጊዜ ሞቅ ሲለን ጸሎተኛ እንሆናለን፣ አንድ ወቅት ደግሞ እንቀዘቅዛለን። ኢየሱስ ግን ቀን ከሌሊት ስለሚማልድልን ነው ጠላቶቻችን ያልነኩን። ኢየሱስ ስለማለደልን ነው ጠላቶቻችን ያስቀምጡልን ወጥመድ ያልያዘ፣ ቅጥሩን የዘለልነው በኢየሱስ ምልጃ ነው። ወገኖቼ፣ የኢየሱስ ምልጃ ዛሬም ሕያው ነው፣ ይሰራል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ስለዚህ የሚማልድልን ጌታ አለ። ኢየሱስ ክርስቶስ የኛ ማላጅ ነው። ስለዚህ Christ intercession የሚለው ርዕስ የሰጠሁትም ለዚህ ነው። ሌላው ኢየሱስ ክርስቶስ ለማን ነው የሚማልደው? ያው ወደ እግዚአብሔር ለሚቀርቡት ሁሉ ይማልዳል። ወደ እግዚአብሔር የሚቀርቡት ዕብራውያን ምዕራፍ 7:25 ላይ ስለ እነርሱም ሊማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ወደ እግዚአብሔር ለሚመጡት ጨርሶ በእርሱ ወደ እግዚአብሔር ለሚመጡት ፈጽሞ ሊያድናቸው ይችላል። ለምን? ስለ እነርሱ ሊማልድ ዘወትር በሕይወት ይኖራልና። ኢየሱስ ክርስቶስ ዘወትር በሕይወት የሚኖረው ይላል ዕብራውያን ጸሐፊ ሕያው ነውና፣ ስለዚህ ወደ እግዚአብሔር ለሚመጡት ጨርሶ ሊያድናቸው ኢየሱስ ክርስቶስ ስለ እያንዳንዱ ሰው ይማልዳል። ስለ አማኞች ይማልዳል። ወደ እግዚአብሔር ስለሚቀርቡት ይማልዳል። ከእግዚአብሔር ርቀው ላሉት ለአመፀኞች ይማልዳል። ኢየሱስ ክርስቶስ ለተከተሉት ለደቀ መዛሙርቶቹ ይማልዳል። ኢየሱስ ክርስቶስ እንደ ጴጥሮስ ላፈገፈጉት፣ ለኮበለሉት፣ backslide ላደረጉት ይማልዳል። ኢየሱስ ክርስቶስ ለቤተ ክርስቲያን፣ ለአማኞች፣ ለዳኑት፣ ላልዳኑት ሁሉ ይማልዳል። ኢየሱስ ክርስቶስ እንግዲህ የኛ ማላጅ ነው። ኢየሱስ አማላጃችን ነው። ኢየሱስ ክርስቶስ አዳኛችን ነው። ኢየሱስን በአማላጅነት ውስጥ እንወቅ ወገኖቼ። ታዲያ ይህን የመማለድ መንፈስ ኢየሱስ ክርስቶስ እሱ ስለኛ እንዲህ ከማለደ እኛም ደግሞ የምልጃ መንፈስ እግዚአብሔር እንዲያፈስብን የልመና የሞገስ እንዲሰጠን ልንጸልይ ይገባል። ምክንያቱም ኢየሱስ ክርስቶስ ለሚጠፉትም ሰዎች ይማልዳል፣ ለአመፀኞች ይማልዳል፣ ለቅዱሳን ይማልዳል። እኛም ላይ ደግሞ ይህን የምልጃ መንፈስ አስቀምጦ መንፈስ ቅዱስ በማይነገር መቃተት ስለ ቅዱሳን ሁሉ እንዲማልድ እግዚአብሔር ያደርጋል። ስለዚህ ወገኖቼ አንድ ነገር ልናውቅ የሚገባው በራሳችን ኃይል እንደቆምን አድርገን ሳይሆን በእግዚአብሔር በኢየሱስ ምልጃ ዛሬም ደግሞ በሚማልድልን ሊቀ ካህን በሱ ፊት ድፍረት እንዳለን አስበን ጌታን ስለ ምልጃው እያመሰገንን ጌታ ጋር ደግሞ አብረን እኛም የምንማልድ አብረን የምንቃትት ከመንፈስ ቅዱስ ጋር ራሳችንን ደግሞ በጌታ ፊት ለሌሎች የምንጸልይ ሰዎች እንዲያደርገን እግዚአብሔር ሆይ ይህን ጸጋ እንድካፈል እባክህ ወደ ጸጋ ዙፋን እንድቀርብ እርዳኝ እንበለው። እኛም ልንማልድ እንችላለን። አብርሃም ለምሳሌ ለሰዶም ሕዝብ ለሎጥ ይማልድ ነበር። በእርግጥ ሰዶም እንዳይጠፋ ማልዷል። ግን የሚገርማችሁ ሎጥን አትርፎታል። እግዚአብሔር ሎጥን አትርፎታል። ነገር ግን ብዙ ጻድቅ ስለሌለ በዛች ምድር ላይ ሰዶም ጠፋች። ዛሬም ለሚጠፋው ዓለም ልንማልድ እግዚአብሔር በዚህ ቦታ አስቀምጦናል እያንዳንዳችንን። ስለዚህ ኢየሱስ እንደሚማልድ ሊቀ ካህናችን እኛም ደግሞ የንጉሥ ካህናቶች የሆንን ይህንን የምልጃ መንፈስ ተቀብለን እንድንማልድ እግዚአብሔር ጸጋውን ያብዛልን። ኢየሱስ ማልዶልን ነው ዛሬም ያለነው። ለዚህ ለምልጃ እግዚአብሔርን ኢየሱስን appreciate እያደረግን ልናመሰግን ይገባል። ጌታ ይባርካችሁ። እንጸልይ። ጌታ ኢየሱስ ዛሬም ስለምትማልድልን ሊቀ ካህናችን እናመሰግናለን። እኛም ይሄ የምልጃ መንፈስ ፈሶልን ጌታው እያንዳንዳችን ደግሞ ስለ ቤተ ክርስቲያን፣ ስለ ቅዱሳን፣ ስለሚጠፉት፣ ስላልዳኑት ሁሉ እንድንማልድ ከአንተ ጋር እግዚአብሔር አምላክ ሆይ co-worker ኦች ሆነን እንድንሰራ ትረዳን ዘንድ እንጸልያለን። እኔ በምሰራበት ጊዜ ገንዘቦቼ ይሆናሉ ብለሃልና በኢየሱስም አንተ እየሰራህ ነው። እነሆ አንተ ስራ የፈታህበት ጊዜ የለም። እኛም ደግሞ አብረን የምንማልድ እንድንሆን እርዳን። በኢየሱስ ክርስቶስም በህዝብ ላይ የልመና፣ የጸሎት፣ የምልጃ መንፈስ ይውረድ። ጌታ ሆይ፣ ለጠፉት ለአመፀኞች ሁሉ የሚማልድ ልብ እንዲኖረን እርዳን። በኢየሱስ ስም አሜን። ጌታ ኢየሱስ ለአመፀኞች፣ ጌታ ኢየሱስ ለጻድቃኖች፣ ጌታ ኢየሱስ ለእርሱ ለሆኑት ሁሉ ይማልዳል። እኛም ደግሞ ይህን ልብ ይስጠን። ጌታ ይባርካችሁ። ለዛሬ ያለኝን አካፍያችኋለሁ። ደህና ክረሙ።